ተመልሰናል ተመልካቾቻችን። በኢትዮጵያ የኮቪድ-19 ወረርሽኝ ከተከሰተ በኋላ ባለፉት አንድ ዓመታት ውስጥ 230,944 ሰዎች በቫይረሱ ስለመያዛቸው በተደረገላቸው የላቦራቶሪ ምርመራ ተረጋግጧል። ከዚያ ባለፈም 3208 ሰዎች ደግሞ በዚሁ ቫይረስ ሳቢያ ሕይወታቸው ላይመለስ አልፏል። በተለይ ደግሞ በቅርብ ጊዜያት ወዲህ የቫይረሱ ስርጭት በመላው ሀገሪቱ በከፍተኛ ሁኔታ እየተስፋፋ ነው የሚገኘው። 2000 እና 2000 የተጠጉ ቁጥሮች በየቀኑ ለቫይረሱ ተጋላጭ የሆኑ ሰዎች የሚገኝበት ነው። ከዚህ ጋር ተያይዞ ታዲያ በዋናነት በኮቪድ-19 ወረርሽኝ ለመቆጣጠር በሁሉም የሀገሪቱ አካባቢዎች የኮቪድ-19 መከላከያ ፕሮቶኮሎች እንዲተገበሩ አስገዳጅ ሕጎች ወጥተው እየተሰሩ ናቸው የሚገኘው። ከዚህ ጋር በተገናኘ በደቡብ ክልል በሀላባ ቆሊቶ ከተማ ያለው ሁኔታ ምን ይመስላል ስንል ቅኝት አድርገናል። በስፍራው የምትገኘው ቅድስት ተስፋዬ በሀላባ ቆሊቶ ያለው ሁኔታ ምን ይመስላል የሚለው ልትነግረን በቀጥታ መስመራችን ላይ ተገኝታለች። ቅድስት እንደምን አድረሻል? እስቲ በከተማዋ አንቺ የታዘብሽው ከጧት ጀምሮ ያለው እንቅስቃሴ ምን ይመስላል? ባለፉት ቀናትስ ያየሽው ነገር ምንን ያመላክታል?
አመሰግናለሁ። እንደምን አደርክ አላዛር፣ እንደምን አደራችሁ ተመልካቾቻችን። ያው ቀደም ብለህ አንተ እንዳልከው ያለሁት በሀላባ ዞን የሀላባ ቆሊቶ ከተማ አስተዳደር ነው የሚገኘው። ታዲያ በሀላባ ቆሊቶ ከትላንት ጀምሮ ያየሁትን ወይንም የጠዋት ድባብ ምን ይመስላል የሚለውን አጠቃላይ ሁኔታ ትላንትና ተናግሬያለሁ። ዛሬ ግን ከኮቪድ ጋር ተያይዞ ጥቂት እላችኋለሁ። በነገራችን ላይ ለእስልምና እምነት ተከታዮች በአጠቃላይ እንኳን ለረመዳን ጾም በሰላም አደረሳችሁ እላለሁኝ። ያው ከኮቪድ ጋር በተያያዘ ያው በሀገራችን ወረርሽኙ ከጊዜ ወደ ጊዜ በጣም እየጨመረ እንደሆነ ይታወቃል። ይህ ደግሞ ያው ቸልተኝነት እንዳለ ሆኖ የማህበረሰቡም ግንዛቤ ያን ያህል መሆኑን ያሳያል። እኔም እዚህ በሀላባ ቁሊቶ ከተማ ማህበረሰቡ ወይንም ህዝቡ የሚበዛበት አካባቢዎች ላይ ዞር ዞር ብዬ ነበር። አንድም የገበያ ስፍራ ሄጄ ነበረ። የሀላባ ቁሊቶ ገበያ ትላንት እንቅስቃሴ ተመልክቻለሁኝ። በገበያው እንቅስቃሴ ውስጥ የኮቪድ-19 ወረርሽኝን እንደ መከላከል ብለን የምናስባቸውን ማስክ ማድረግ፣ ርቀታችንን መጠበቅ፣ ሌሎችንም ሳኒታይዘር መጠቀም የሚባሉትን በሰፊው ሲተገበር አልተመለከትኩም። ብዙዎቹ ማስክ ሳያደርጉ ነው ሲንቀሳቀሱ የነበረው እና እንደጠየኩትም እዛ በገበያ ውስጥ የሚመጡ ከገጠርማ የሀላባ አካባቢ በመሆኑ ከግንዛቤ አንጻር ጥቂት ግንዛቤው እንደሌላቸው ሰምቻለሁ። ከዛ ባሻገር ደግሞ ያው ኮቪድ-19 የለም የሚልም አጠቃላይ ሁኔታውን ሲናገሩ የለም የሚሉም ሰዎች እንዳሉ ኖሮም ደግሞ በመሰላቸት እያወቁ በመሰላቸት የማያደርጉ ሰዎችን ተመልክቼ ነበረ። ከዛ ባለፈ ከተማ ውስጥም ዞር ብዙ ከዛ ባለፈ ደግሞ እንደ ሞተር በደንብ በሀላባ ቁሊቶ ከተማ በደንብ ይጠቀማሉ። ከዛ ጋር በተያያዘ ከኮቪድ-19 ጋር ወረርሽኝን ለመከላከል ማስክ አንዳንዶቹ አድርገው አይቻለሁ፣ አንዳንዶቹ ደግሞ ሳያደርጉም ብዙ ተመልክቻለሁና ጥንቃቄ አሁንም በስፋት ያስፈልጋል ብዬ ነው ማስበው። በተለይም በመጣሁባቸው ከአዲስ አበባ ጀምሮ ወደዚህም ስመጣ የተመለከትኩት እንደ ትዝብት ብዙዎቹ ማስክን ሲጠቀሙ አላየውምና ከኮቪድ-19 ወረርሽኝ ጋር በተያያዘ በጣም በሀገራችን እንደጨመረ ይታወቃልና ጥንቃቄው ከዚህ በተሻለ ሁኔታ ቢሆን እላለሁኝ። ግን እንደ ከተማ ስንመለከት በጣም ብዙ ሰው አልተያዘም፣ 69 ሰው ብቻ ነው የተያዘው የሚል መረጃ ነው የሰማነው። ከሞትም ጋር በተያያዘ አንድ ሰው እንደሞተ ነው የሰማነው። ነገር ግን አሁንም ጥንቃቄው ከፍ ካላለ ከዚህ በላይ የሚሆንበት ሁኔታ ይመጣልና ጥንቃቄው ከፍ ማለት አለበት የሚለውን ትዝብት ተመልክቻለሁኝ። አመሰግናለሁ አላዛር።